ከሄደ ወይም ከሄደች በቃ መንገዱን ጨርቅ ያርግለት አይደል? ሂዱ ሂዱ ነው። ስለምንድን ነው ይሄ ሁሉ ነገር? ልክ ያ ሰው ኩላሊታችንን ይዞ የሚሄድ ይመስል ወይ ልባችንን ይዞ የሚሄድ ይመስል ወይ ዓለም ላይ ያለው ኦክሲጅን ተሸክሞ ይዞ የሚሄድ ይመስል
የሚል መልእክት ሩታ በኢንስታግራም ፔጇ ላይ አስተላልፋለች። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በመሰረቱ ትላንትና የተለቀቀውን ቪዲዮ አልሰራውበትም፣ ዛሬ አልተመቸኝም ነበርና ያው የአብርሽ ልጅ እንዳልሆነ ራሷ መቅደስ መታ ስትናገር አይታችኋል። እንግዲህ እዛ ላይ በጣም ብዙ የሚያጠያይቁ እውነት የማይመስሉ ብዙ ነገሮች አሉ። ብቻ የሆነ character ተሰጥቶ ያንን ነገር ለትወና የቆሙ ነው የሚመስሉት። By the way ቤተሰብ የትላንቱ ቪዲዮ ብዙ መነጋገር ያለብን ሀሳቦች አሉት ውስጡ ብዙ ያልተዋጡልኝ የሆነ በቃ ሰርተው ሰርተው የሆነ ቦታ ያበላሹት ብዙ ነገር አለ። ለማንኛውም ይሄ ቀደም ብዬ መግቢያ ላይ ያነበብኩላችሁ ምንድነው አንድ እንግዲህ ቲክቶክ ላይ የምናውቃት እህታችን አለች መልእክት የምታስተላልፍ ማለት ነው ሀሳቧን እና የእሷን ሀሳብ የእሷን ንግግር ነው post ያደረገችው ሩታ። ከሄደ ወይም ከሄደች በቃ መንገዱን ጨርቅ ያርግላት አይደል? ሄዱ ሄዱ ነው። ስለምንድን ነው ይሄ ሁሉ ነገር? ልክ ያ ሰው ኩላሊታችንን ይዞ የሚሄድ ይመስል ወይ ልባችንን ይዞ የሚሄድ ይመስል ወይ ዓለም ላይ ያለን ኦክሲጅን ተሸክሞ የሚሄድ ይመስል በቃ ከሄደ ሄደ። ምንድነው ይሄን ያክል ከዛ ሰው ላይ ሙጭጭ የሚያደርገን አይነት ሀሳብ ነው። በቃ ምንድነው ከሄደ ይሂድ። ትላንት እንግዲህ የራስሽ ጉዳይ ብሏት ነበር ሩታን አብርሽ ተናዶ አይታችሁ ከሆነ አላምን ስትለው ማለት ነው። እና እሷም ደግሞ ያው ከሄደ ሄደ ነው የሚል ነው መልእክቱ ያስተላልፈችው። ይዳኘኛየ ብሏል። እኔ የእናንተን ዳኝነት ማን መጥቶ እንደሚዳኝላችሁ የሁለታችሁ መካከል ጉዳይ እኔ አላቅም። በዚህ ህልካችሁ የትም አትደርሱም። የትም እውነቴን ነው የምላችሁ። ታክሲም ቦታ አትደርሱም፣ የትም ቦታ አትደርሱም፣ አየር መንገድም አትደርሱም። እኛ እንዲሁ ግራ እንዳጋባችሁን ትኖራላችሁ። ለማንኛውም ቤተሰብ እንግዲህ ሩታ ያስተላለፈችው መልእክት መንገዱን ጨርቅ ያርግለት ነው። አብርሽ ደግሞ ትላንትና የራስሽ ጉዳይ ብሏል። እንግዲህ በቃ እንደዚህ ነው። እልክ ደግሞ ይበልጥ ሲገባቡ ያለውን ነገር አስቡት። በጣም ነው የሚከብደው። ግን በዚህ ልክ ባልና ሚስት የነበሩ ወገኖችን ከሰላምታ ሲሰጣጡ እንደማየት የሚከብድ ነገር የለም። ኧረ ተው ተው፣ እናንተ ሰዎች ተው። ለማን ነው ግን ይህን መልእክት? ለማን ነው ይህንን የትዳር ደስ የማይል የሆነ አካሄድን የምታስተምሩት? እኔ እኮ ግራ ይገባኛል። እንግዲህ ብዙዎቹ የእናንተን የሚከታተሉ ወገኖች በቃ ትዳር እንዲፈሩ እምነት በመሀል እንዳይኖር ሁሌም ቢሆን ፍራቻ በፍራቻ የሆነ ህይወት እንዲመሰርቱ ገና ለገና እንደዚህ አይነት ህይወት ይገጥመኛል ብለው እንዲፈሩ እያደረጋችኋቸው ነው። ሌላ ምንም ነገር የለውም። የምሬ ነው ብላችሁ እና ሩታ እንግዲህ ድሮም ድሮ ናት፣ እንኳን አብርሽ እንደዛ ብሏት ማለት ነው። አትፍረጅበት። ለምን አይናደድ እንዴ ሩታ? አንቺም እኮ ማለት ነው ማለት መሄድ እስካለብሽ ገደብ ድረስ አይደለም የሄድሽው ማለት ነገሮችን ቶሎ ብለሽ በአጭር መውጫት እየፈለግሽ ነው። ይሄ ነገር ከአንቺ እየተነበበ እሱ እንዴት የተረጋጋ ሰው ሊሆን ይችላል? ያናድዳል የምታደርጊው ነገር። ለዛ ይመስለኛል እንግዲህ እሱም ትላንትና እንደዛ ብሏት የሄደው እሷም ደግሞ ይኸው አጸፋውን መልሳለች። መንገዱን ጨርቅ ያርግለት ብላለች። ለማንኛውም ቤት በሌላ ቪዲዮ እንገናኝ።